ሰላም ጤና ይስጥልን። የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ጥንቅራችንም ከጤናችን ጋር የተያያዘ አንድ ጉዳይን ይዘንላችሁ ቀርበናል። በዛሬው ዝግጅታችን ታዲያ በማወቅም ባለማወቅም ጧት ጧት ላይ የምናደርጋቸው ልምዶች ነገር ግን በጤናችን ላይ ከፍተኛ ጉዳትን የሚያደርሱ የተለዩ ልምዶችን አብረን እንመለከታለን። እነዚህ ልምዶች በጤናችን ላይ በተለይም በአይናችን ጤና ላይ ከፍተኛ ችግርን ይፈጥራሉ። እነዚህ ችግሮች ታዲያ ምንድን ናቸው? ጧት ጧት ላይ የምናደርጋቸው ማስቀረት ያለብን ልማዶችስ የትኞቹ ናቸው? በዛሬው ቪዲዮአችን የምንመለከተው ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ ሀሳብ አስተያየት ካላችሁ ደግሞ comment መስጫ ሳጥን ላይ ጥያቄና ሀሳባችሁን ማስቀመጥ እንዳትረሱ እያልን አሁን በቀጥታ ወደ ዛሬው ቪዲዮአችን አለፍን። ጠዋት ላይ ከምናደርጋቸውና በጤናችን ላይ ከፍተኛ ጉዳትን ከሚያደርሱ ነገሮች ውስጥ አንዱ ውሃን ከመጠጣታችን አስቀድመን ትኩስ ነገሮችን መጠቀም ነው። በተለይም እንደ ሻይና ቡና ያሉ በውስጣቸው ካፌን ያላቸው በተጨማሪም የትኩስነት ባህሪ ያላቸውን መጠጦች መጠጣት በጤናችን ላይ ከፍተኛ ችግርን ይፈጥራል። አብዛኛው አዋቂ የሚባል ሰው በቀን ቢያንስ ከ6 እስከ 8 ሰዓት ድረስ እንቅልፍ ላይ ያሳልፋል። ታዲያ ከ6 እስከ 8 ሰዓት በእንቅልፍ ውስጥ ስናሳልፍ እንቅስቃሴን ባናደርግም ሰውነታችን እረፍት ላይ ያለ ቢመስለንም በተወሰነ ደረጃም ቢሆን ግን ሰውነታችን ውስጥ ያለው ፈሳሽ እየተነነ ይወጣል። በአፍንጫችን ስንተነፍስ፣ በአፋችን ስንተነፍስም ንፋስ ብቻ ሳይሆን በውስጣችን ያለው ፈሳሽም ከሰውነታችን እየወጣ ይሄዳል። በተጨማሪም እኛ በተኛንበት ሰዓት በውስጣችን ያሉ የተለያዩ የሰውነት ክፍሎቻችን የየዕለት ተግባራታቸውን መፈጸማቸው አይቀርም። ይህ ደግሞ ውሃን ወይም ፈሳሽን እንዲጠቀሙ ያደርጋቸዋል። በተጨማሪም በምንተኛበት ወቅት በተወሰነ መልኩ ሊያልበን ይችላል። በላብ መልክም ቢሆን ከሰውነታችን ፈሳሽ ይወጣል። ማታ በምንተኛበት ሰዓት ታዲያ ሳናቆም ቢሆን ከሰውነታችን የሚወጣው ፈሳሽ በሰውነታችን ላይ ድርቀትን ያስከትላል። በከፍተኛ ድርቀት ውስጥ ያለውን ሰውነታችንን በቂ ፈሳሽ በተለይም ደግሞ በቂ ውሃን ሳንሰጠው እንደ ቡናና ሻይን የመሳሰሉ በውስጣቸው ካፌን ያላቸው ትኩስ መጠጦችን የምንሰጠው ከሆነ ድርቀታችን ይበልጥ እየጨመረ ይመጣል። ሰውነታችን ወይም ውስጣችን ደግሞ በቂ ፈሳሽ ካላገኘና ድርቀት የሚያጋጥመው ከሆነ ይበልጥ እየተዳከመ ይሄዳል። ቀናችንም የማያዝናናና ደስተኛ የማያደርግ ሆኖ ያልፋል። በምግብ አፈጫጨታችን ላይም ችግርን እየፈጠረ ይሄዳል። ቀኑን ሙሉም ተዳክመን ልናሳልፍ እንችላለን። ለዚህም ሲባል ታዲያ ጠዋት ጠዋት ከእንቅልፋችን እንደተነሳን ቡናን ወይም ሻይን ከመጠጣት ይልቅ ከ1 እስከ 3 ብርጭቆ ውሃን የመጠጣት ግዴታ አለብን። ይህንን ውሃ የምንጠጣ ከሆነ ሰውነታችን የሚፈልገውንና በትነት የወጣበትን ፈሳሽ በበቂ ሁኔታ ማሟላት እንችላለን። ውስጣችን ድርቀት ካለም ያ ድርቀት እየጠፋ ይሄዳል። ያንን የማናደርግ ከሆነ ግን ለተለያዩ በሽታዎች ልንጋለጥ እንችላለን። ጠዋት ጠዋት ላይ ቡናን፣ ሻይን በባዶ ሆዳችን የምንጠጣ ከሆነ በሰውነታችን ውስጥ ያለው የ gastric acid ይበልጥ እየበዛ ይሄዳል። ያ ደግሞ ለጨጓራ ህመም ያጋልጠናል። Cortisol የተባለውና ለጭንቀትና ድብርት የሚያጋልጠው የሆርሞን አይነትም በከፍተኛ ሁኔታ ተመርቶ ለድብርትና ለጭንቀት የመጋለጥ ዕድላችን እየጨመረ ይመጣል። ሌላኛው በሕይወታችን ላይ ትልቅ ችግርን እየፈጠረ ያለና ለተለያዩ በሽታዎች የሚጋልጠን ምክንያት ጠዋት ጠዋት ላይ በቂ ፀሐይን አለማግኘታችን ነው። አብዛኛዎቻችን ከልጅነታችን ጀምሮ ፀሐይ መሞቅ ለሕፃናት ብቻ ነው ተብሎ ተነግሮ ሊሆን ይችላል። ነገር ግን በርካታ ሳይንሳዊ ጥናቶች እንደሚያሳዩት ከሆነ የጠዋት ፀሐይ ለአዋቂዎችም እጅግ በጣም አስፈላጊ ነው። በተለይም ከጠዋቱ 2 ሰዓት እስከ 4 ሰዓት ያለውን ፀሐይ በተቻለን መጠን ለተወሰኑ ደቂቃዎች ማግኘት የግድ ይለናል። በሰውነታችን ውስጥ ካሉ serotonin ና melatonin ከሚባሉ ሆርሞኖች ባለፈ ሌሎች የሆርሞን አይነቶችም በቂ ፀሐይ የማናገኝ ከሆነ እየጠፉና እየተዳከሙ ይሄዳሉ። ይህ ደግሞ በረዥም ርቀት ውስጥ ጤናችንን እያዛባው ይመጣል። በተለይም ሜላቶኒን የተባለው የሆርሞን አይነት ማታ ማታ ላይ በቂ እረፍት እንድናደርግ፣ እንቅልፋችንም የተሻሻለ እንዲሆን የሚያደርገው የሆርሞን አይነት ነው። በዚህ ምክንያት ታዲያ ጠዋት ጠዋት ላይ በቂ ፀሐይን የማናገኝ ከሆነ ማታ ላይ እንቅልፍን አለመተኛት ወይም የተዛባ እንቅልፍ እንዲኖረን ሊያደርገን ይችላል። የጠዋት ፀሐይ ቫይታሚን ዲን ለመፍጠርም እጅግ በጣም አስፈላጊ ነው። ቫይታሚን ዲ ለሕፃናትም ሆነ ለአዋቂዎች አስፈላጊ የሆነ የቫይታሚን አይነት ነው። በዚህም ምክንያት ታዲያ የጠዋት ፀሐይን ግዴታ ማግኘት ይኖርብናል። ጠዋት ላይ የሚወጣው ፀሐይ በውስጡ ጨረራማነት የለውም። ከዛ ባለፈም በሰውነታችን ላይ ጉዳትን ሊያደርስ አይችልም። በዚህ ምክንያት ታዲያ የጠዋት ፀሐይን ሁሌም ማግኘት ይኖርብናል። ታዲያ ለምን ያክል ደቂቃ የጠዋት ፀሐይን ማግኘት አለብኝ የሚል ጥያቄ ካላችሁ፣ ቢያንስ አንድ አዋቂ የሚባል ሰው ከ15 እስከ 40 ደቂቃ ድረስ የጠዋት ፀሐይን የማግኘት ግዴታ ይኖርበታል። የጠዋት ፀሐይ ሲባል ግን በትንሹ ከ2 ሰዓት እስከ 4 ሰዓት የሚወጣውን ፀሐይ ማካተት አለበት። ሌላኛው ጠዋት ጠዋት ላይ የምናደርገው ልምድና በጤናችን ላይ ከፍተኛ ጉዳትን እያደረሰ የሚገኘው ከእንቅልፋችን እንደተነሳን ስልካችንን መጎርጎር ነው። በተለይም ደግሞ በጨለማ ቤት ውስጥ ሆነን ስልካችንን አንስተን የምንጠቀም ከሆነ ከፍተኛ የጤና ችግር እንዲያጋጥመን ያደርጋል። በከፍተኛ ጨለማ ውስጥ ስልካችንን አንስተን የምንጠቀም ከሆነ ከስልካችን የሚወጣው ብርሃን አይናችን ላይ ቀጥታ ስለሚያርፍ አይናችንን እየጎዳው ይሄዳል። የተለያዩ አይነት የአይን ህመሞችም እንዲያጋጥሙን ያደርጋል። በተለይም አይናችን የሚያሳክከን፣ የሚቀላና አብዛኛውን ጊዜ እንባ የሚኖረው ከሆነ በጠዋት ተነስተን በቀጥታ ስልካችንን ከመጠቀም ራሳችንን መቆጠብ አለብን። ከዛ ይልቅ ግን ከ10 እስከ 15 ደቂቃ እረፍት ካደረግንና ከሌሎች የብርሃን አይነቶች ጋር አይናችንን ካለማመድን በኋላ ቀስ በቀስ ስልካችንን መጠቀም እንችላለን። ጠዋት ጠዋት ላይ ከፍተኛ ስኳርነት ያላቸውን ምግቦች መመገብም ሌላኛው ጠዋት ላይ ከምናደርጋቸው መጥፎ ልማዶች መካከል አንዱ ነው። ስኳርነት ያላቸው ምግቦች ስንል እንደ ፓስታ፣ ዶናት፣ ፓስቲ፣ ጮርናቄ፣ ኬክና ሌሎችም በፋብሪካ ውስጥ process ሆነው የሚያልፉና በውስጣቸው አነስተኛም ቢሆን የስኳር መጠን ያላቸውን ምግቦች መመገብ ማለት ነው። ለዚህም ሲባል ታዲያ ጠዋት ጠዋት ላይ ጣፋጭነት ያላቸውን ከላይ ያነሳናቸውን ዋና ዋና የምግብ አይነቶች ፈጽሞ መጠቀም የለብንም። ምናልባት ስፖርታዊ እንቅስቃሴን የሚያደርጉ፣ የጉልበት ስራን የሚሰሩ ሰዎች ስኳርነት ያላቸውን ምግቦች ጠዋት ላይ ቢመገቡም ቀን ላይ የተለየ ስሜት ላይሰማቸው ይችላል። ነገር ግን አብዛኛውን ጊዜ ቢሮ ላይ የምናሳልፍ፣ ቁጭ ብለን ስራን የምንሰራ ሰዎች ግን በተቻለን መጠን ጣፋጭ ምግቦችን ቁርስ ላይ መመገብ የለብንም። የመጨረሻውና አብዛኛዎቻችን የማናስተውለው ደግሞ ጉልበት ሰጪ ወይም energy drink የሚባሉትን ጠዋት ላይ መጠጣታችን ነው። Energy drink የሚባሉት ከቡናና ሻይ ጋር ሲነጻጸሩ 5 እጥፍ ካፌን በውስጣቸው ይዘዋል። ይህም ታዲያ በውስጣቸው ያለው የካፌን መጠን በደማችን ውስጥ የሚሰራጭ ከሆነ በረዥም ጊዜ ውስጥ ለልብና ለደም ግፊት ህመሞች እንድንጋለጥ ያደርገናል።